ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬም የተለያዩ መረጃዎችን ወደ እናንተ የምናቀርብላችሁ ይሆናል። ዛሬ ልዩ ትኩረታችን የሚሆነው ማዕከላዊ ይሆናል። ማዕከላዊ እንግዲህ በርካታ ኢትዮጵያውያን አካላቸው የተሰለበበት፣ ሞራላቸው እንዲላሽቅ የተደረገበት፣ ብዙ ግፍና መከራ ያስተናገዱበት መሆኑ ይታወቃል። የኢትዮጵያ ሙስሊሞችም የመብት ጥያቄ በመጠየቃቸው ምክንያት መሪዎቻቸው በእስር ብዙ መከራ እንዳሳለፉበት የማይረሳ ነው። ብዙዎች በማዕከላዊ አልቅሰዋል፣ ተንገላትተዋል፣ ምግብ እንዳይበሉ ተደርገዋል፣ በጨለማ ቤት ታስረዋል። በረመዳን በጾመኛ አንጀታቸው ብዙ ግፍ፣ ብዙ መከራ፣ ብዙ እንግልት ደርሶባቸዋል። ዛሬ ያ ሁሉ መከራ የደረሰባቸው ማዕከላዊ ለጉብኝት ክፍት ሆኖ ሙስሊሞችም ሌሎችም ጭምር እየጎበኙት ነው። በማዕከላዊ ከፍተኛ ግፍና መከራ ከደረሰባቸው ታሪክም ከማይረሳቸው መካከል ኡስታዝ አቡበክር አህመድ አንዱ ነው። ኡስታዝ አቡበክር አህመድ በማዕከላዊ የደረሰበት ነገር በሚገርም ሁኔታ በቴሌቪዥን መስኮት በተለይም ደግሞ ምሽት ሌሊት ላይ የተለቀቀው ቪዲዮ በርካቶችን ያስለቀሰ፣ የብዙዎችን አንጀት ያላወሰ ነበረ።
በመሪዎቻችን በዳኢዎቻችን የደረሰባቸውን እንኳንስ የሰው ልጅ የማይችለው ጋራ ሰማሁት ሁሉንም ቆሜ እያለቀስኩኝ ስደክመኝ እያረፍኩ ወግ አይቀርምና በልቼ ጠጥቼ ሁሉን እያደረግኩ።
አዎ፣ በማዕከላዊ መርማሪዎች እያስጨነቁት ብዙ መከራና ግፍ እያደረሱበት የታየው ቪዲዮ ከበርካቶች እዝነ ልቦና ያልጠፋ፣ ዛሬም ድረስ በጥቁር ጠባሳ ታትሞ ያለ ነው። ያ ሁሉ መከራ ሲደርስበት የነበረው ቦታ ማዕከላዊ እነሆ ለጎብኚዎች ክፍት ሆኖ እየተጎበኘ ይገኛል። ይህንን ማዕከላዊ ከጎበኙት መካከል ያ ሁሉ መከራ የደረሰበት ኡስታዝ አቡበክር አህመድ አንዱ ነበረም። ኡስታዝ አቡበክር አህመድ ማዕከላዊ ላይ ቆሞ ስለ ማዕከላዊ እንዲህ ሲልም ተናገረ።
እዚህ ቤት ላይ 18 ሰዓት ተመርምሬ ያለው 18 ሰዓት ያለማቋረጥ 18 ሰዓት 16 ሰዓት እንመረመር ነበር እየተወሰድሽ። ጠዋት ትወጫለሽ፣ ከሌሊት 8 ሰዓት ተኩል ያስገቡሻል። ለሽንትና ለምግብ እንኳን የማይፈቀድባቸው ሁኔታዎች ነበር የነበሩትና ታስረሽ ነው የምትመረመሪው። ዳሚ 3 ወር ከ20 ቀን እዚህ ክፍል ነው ብቻዬን ታስሬ የነበረው።
ወንዶቹ ይደርስባቸው የነበረው ስቃይ ይሄ ነው ተብሎ አይገለጽም። ላያቸው ላይ ቆዳቸው ተልጦ፣ አፍንጫቸው ምናቸው ሁሉ ደምቶ አብጦ፣ ብልታቸው ላይ ጠርሙስ ተንጠልጥሎ ምን ብሎ ራሳቸውን ስተው የሚመጡበት ሁኔታ ነበር የነበረው እና ይሄ ነው ተብሎ የሚገለጽ አይደለም።
አዎ፣ ማዕከላዊ በርካታ ግፍና መከራ ደርሷል። ኡስታዝ አቡበክር አህመድ በማዕከላዊ ብዙ መከራዎች ደርሶበታል። ምን እሱ ብቻ፣ በሱ ስር በሱ መዝገብ ስር ነውና ታስረው የነበሩት በርካቶች እሱን አነሳን እንጂ ሌሎችም የደረሰባቸው መከራ የሚረሳ አይደለም። አሁን በረመዳኑ የደረሰባቸው ግፍ እንዴት ይረሳል? ማዕከላዊ ዛሬ ለጎብኚዎች ክፍት ሆኖ እየተጎበኘ ይገኛል። ከጉብኝቱ ባሻገር ግን የተነሱ ቅሬታዎችም አልታጡም። ማዕከላዊ ብዙ መከራ ሲደርስ ነበር። የጨለማ ቤት ክፍሎችም እንደዚሁ ብዙ መከራ ከተስተናገደባቸው መካከል ነው። በግድግዳዎቹ በርካቶች የደረሰባቸውን ህመሙን ጽፈዋል፣ ስማቸውን ገልጸዋል። ምናልባትም በግድግዳዎች ስማቸውን ጽፈው እዛው ማዕከላዊ ላይመለሱ የቀሩ ያሸለቡ ይኖሩ ይሆናል። በማዕከላዊ ግን ለጉብኝት ክፍት ሲደረግ እንዳለ ሙሉ በሙሉ ይዞታው እንዳለ አለመደረጉ ግን ትልቅ ክፍተት ሆኗል። ምክንያቱም ታሪኩ አስተማሪ እንዲሆን ከተፈለገ ከነ ስቃይ እንደሚያሳየው እስረኞቹ እንደኖሩበት ሆኖ በነበረበት ይዞታ መቆየት ሲገባው እድሳት መደረጉ ግን ምኑን ታሪክ ሆነ? ይህ በእውነቱ ልክ ያልሆነ ተግባር ነው። ምናልባትም ዛሬም በማዕከላዊ አካባቢ ያኔ ስቃይና መከራ ሲያደርሱ የነበሩ ግለሰቦች አሉን? አዎ፣ ይህ አሁንም ልብ ሊባል የሚገባ ነገር ነው። መንግስትም ለዚህ ትኩረት ሊሰጠው ይገባል። ማዕከላዊ እንዲጎበኝ ከተፈለገ በነበረበት ይዞታ እንዳይሆን ለምን ተደረገ? በቂ ማብራሪያ የሚፈልግ ነው። አለበለዚያ ለጉብኝት ክፍት መሆን አይጠበቅበትም። ማዕከላዊን አፍርሶ ለሚፈለገው ለሌላ ዓላማ ማዋል ይቻላል።
ለአስተማሪነቱ ከተፈለገ ግን በነበረበት ይዞታ ነው መሆን የነበረበት።
እስር ቤቱን ሲጎበኝ ያገኘነው ወጣት ሁሴን አህመድ እንደሚለው ህዝበ ሙስሊሙ የመብት ጥያቄውን በሚያነሳበት ወቅት አሸብረሃል በሚል ክስ የካቲት 11 2007 ዓ.ም ወደ እስር ቤቱ እንደገባና ሳይቤሪያ ተብሎ በሚጠራው ህንጻ በጨለማ ክፍል ውስጥ የሰብአዊ መብት ጥሰት ይፈጸምበት እንደነበር ያስታውሳል።
ልክ ፀሐይ 5 ደቂቃ አለች። ፀሐይ እንትን የሚለው ያው ፊታችን ሁል ጊዜ ፈረንጅ ነበር የምንመስለው፣ ነጭ ነን። ምክንያቱም ፀሐይ ስለማያገኘን ማለት ነው። በቃ ጥሩ እንቅልፍ ልተኝ ስትይ በነበረበት ሰዓት ላይ በር ይከፈትና ናውጣ ትባያለሽ። ከዛ አልፎ ግን አንቺ ከምትመቺውና ከተደረግሽው በላይ በጣም ህመም የሚሆንብሽ ነገር ምንድነው? ይሄ በቃ ወንድሞችሽ ላይ የምታየው ነገር፣ ሰው ላይ ተደርጎ የሚመጣው ነገር የመጨረሻ ህመሙ ህመም አልነበረም።
ኡስታዝ አቡበከር አህመድና አቶ በቀለ ገርባ ወደ እስር ቤት ውስጥ ብርሃን የማይገባ ከመሆኑን ባሻገር ቅዝቃዜውና የነበረው መጥፎ ጠረን ለሰብአዊ ፍጡር እንደማይገባ ገልጸው በታሳሪዎች ላይ ድብደባና አካል ማጉደል ይፈጸም እንደነበር ይናገራሉ።
እዚህ ቤት ላይ 18 ሰዓት ተመርምሬ ያለው 18 ሰዓት ያለማቋረጥ 18 ሰዓት 16 ሰዓት እንመረመር ነበር እየተወሰድሽ። ጠዋት ትወጫለሽ፣ ከሌሊት 8 ሰዓት ተኩል ያስገቡሻል። ለሽንትና ለምግብ እንኳን የማይፈቀድባቸው ሁኔታዎች ነበር የነበሩትና ታስረሽ ነው የምትመረመሪው። ሳሚ 3 ወር ከ20 ቀን እዚህ ክፍል ነው ብቻዬን ታስሬ ነበር።
ልክ ያልሆነ ነገር ነው። ማዕከላዊ ብዙዎች መከራና ግፍ የተስተናገደበት፣ እኛም ላለፉት ዓመታት በማዕከላዊ ሲደርስ የነበረውን ግፍና መከራ ብዙውን ለእናንተ ስናጋራ ነበርና የምትረሱት አይደለም። በረመዳኑ ጊዜ የደረሰው እንደምን ይረሳል? በጾመኛ አንጀት የሆነውስ እንዴት ይረሳል? እኛም ዝም በሉኝ በቃ የኡስታዝ ወይም ደግሞ የሙነሽድ ሰይፈል ኢስላም ነሽዳ እውነቱን ቁልጭ ያደርጋል። አዎም ዝም በሉኝ በቃ እንደምን ይረሳል? ትላንት ያ ሁሉ እንደምን ይረሳል? አልሐምዱሊላህ የአላህ መልካም ፍቃድ ሆነና ያ ሁሉ መከራ አለፈ። ያ ሁሉ መከራ ያለፈ ቢመስልም ዛሬም ግን በሙስሊሞች ላይ ጦራቸውን የሚሰብቁ አሉ። ሙስሊሙ ሰላም ነው የሚሻው። ይህንም ማስገንዘብ ያስፈልጋል። ለማንኛውም ልዩ መሰናዷችን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተውኝ በቃ ዝም በሉኝ በቃ፣ ተውኝ በቃ ዝም በሉኝ በቃ፣ ተውኝ በቃ ዝም በሉኝ በቃ፣ ተውኝ በቃ ዝም በሉኝ በቃ። ሁሉንም ሰማሁት በሁለት ጆሮዬ በሙሉ አንደበቴ፣ ቆሜ ያለቀስኩኝ እያረፍኩ ሲደክመኝ ስዝልም ጉልበቴ።
እንደ እንትን የሚታሰበው ያለ ወንጀል መታሰር ነው። እዚህ ቤት ላይ አብዛኛው ሰው የሚገባው ባጠፋው ሳይሆን ባላጠፋው ነው። ሁለተኛ ደግሞ በተከሰስክበት ወንጀል ሳይሆን አንተ እዚህ ምርመራ ሁላ የሚደርስብህ አጀንዳ already ተጽፎ ምናምን ቃል በሚፈለገው መልክ ተጽፎ እሱ ላይ እንደምትፈርም እየታወቀ ከዛ ውጭ ባለ ነገር ላይ ነው ዱላውም ቶርቹም ሌላ ነገር ወይም ደግሞ በተከሰስክበት በዚህ በተጠረጠርክበት case አይደለም የምትገረፈውና ይሄ ከባዱ ነው። ከዛ ውጭ ያው እኔ አጋጣሚ የሆነው ስታሰር እዚህ ግቢ ውስጥ ጩጬው በመባል ታወቅ የነበርኩት እኔ ነኝ። 2004 ላይ 18 ዓመት ልጅ ነበርኩ። በጣም በእድሜ ትንሽ ነበርኩ። ትምህርት አቋርጬ ነው የገባሁት የነበረው። እንዲህ እንዲህ አይነት ከባድ ተጽዕኖዎች አሉ። ከዛ ውጭ ለ3 ወር ከ20 ቀን ውስጥ ቤተሰብ የማግኘት እድል አልነበረም። ቤተሰብ አታገኝም። እንደውም እስከ አምስተኛው ቀን ድረስ እኔ የት እንዳለው ራሱ ቤተሰብ የማያውቅበት የፖሊስ ጣቢያ እየዞረ የሚፈልግበት እዚህ ሲመጡ እንዲህ የሚባል ሰው አናውቅም ተብሎ 3-4 ጊዜ ተመልሰው ነበርና እንዲህ አይነት ነገሮች አሉ። ከዛ ውጭ ያው አንተ በማታውቃቸው ጉዳዮች ላይ ማመን አለብህ በማለት በጣም ከባባድ ዱላዎች ነበሩ። በተለይ የረጅም ሰዓት ማስቆም፣ እግርህን ትከፍትና ትቆማለህ፣ መንቀል እስኪከብድ ድረስ ጠዋት አስቁመው እሱ በሩን ቆልፎት ይሄዳል። አንተ ከኋላ ያለ በሚል ሳይኮሎጂ እየፈራ ትቀመጣለህ። በጣም ከባድ ነው። ከዛ ውጭ ቁጭ ብድግ በጣም ነው የሚያሰሩት። አሁን አንዳንድ ቀላል ይመስላል ከዱላው ከምኑ የባሰው ቁጭ ብድግ ነውና አቅም ስታጣ ራሱ ትከሻን እንዲይዞ መርማሪ ፖሊሱ ቁጭ ብድግ የሚያሰራበት አንተ ራስ መነሳት መቀመጥ ሲያቅትህ እንዲህ አይነት እንትኖች በጣም ከባድ ቶርቾች ነበሩ። እኔ በጭንቅላቴ መሬት ላይ እንድደፋ አድርጎ እግሬን ደግሞ ግድግዳ ላይ እንድሰቅል በካቴና እጄን ወደኋላ አስሮ አንድ መርማሪ እዚህ 27 ቁጥር ክፍል ውስጥ በጣም ከባድ ድብደባ ደርሶብኛል። ከዛ ውጪ ዱላዎች አሉ፣ ቦክስ አለ። ባላሰብከው ሰዓት አንተ ቁጭ ብለህ ባለህበት ከኋላ ይመጣና ሁለት ጆሮ ግንድህን በጥፊ እንደዚህ እንትን የሚልበት አለና በጣም ነው የሚያመው። ከባድ ህመም ነው። ጆሮን መስማት እስኪያቅትህ ደረጃ የሚያስፈራበት ሁኔታ ነበርና ከባድ የሚባሉ ዱላዎችን አስተናግደናል። ከዛ ውጪ ፀሐይ መሞቅ አትችልም። እሱን ምናልባት እዛ ዋርዲያ የሚባል አለ፣ እዛ ጋር የሚቀመጥ ጥሩ ጥሩ አንዳንድ ምናልባት ሚያዝን ፖሊስ ካገኘ 20 ደቂቃ ያደርግልሃል። ከዛ ውጭ 10 ደቂቃ እንደወጣ ይበቃል ትባላለህ። ሽንት ቤት ለምነን ነው። አሁን በጣም ተራ ነገር ነው ሽንት ቤት አለ፣ እዚህ ጋር ሽንት ቤት አለ፣ እዛ ዋርዲያ ላይ ያለው በጣም አስቸግሮኝ ነው ብለህ ለምነህ የምትሄድበት ነው። አይፈቀድልም ሽንት ቤት። ጠዋት ላይ 12 ሰዓት ይከፍቱልሃል። ማታ በተለይ እኛ የገባንበት አካባቢ እንደ የእስልምና እምነት ተከታይ ጾም የነበረበት ወቅት ነው። ሙሉ ቀን ስለማትበላ ማታ አካባቢ ላይ ነው አፍጥር ላይ የምትበላ። ከበላህ በኋላ ሽንት ቤት መሄድ ያስፈልጋል። ከ12 ሰዓት በኋላ ሽንት ቤት አይታሰብና ታመን ሁሉ እዚች አሁን ምናልባት ክፍሉን ገብታችሁ ቀርጻችሁ ከሆነ 3 በ3 ማትሞላ ክፍል ውስጥ አምስት ሰው ስድስት ሰው እየተኛ እዛው ደግሞ እንድትጸዳዳ ይሆናልና በጣም ከባድ፣ ብዙ ጊዜ በሽተኛ የምትሆንበት የነበረበት ተጨባጭ psychological እንዲህ አይነት ፀሐይ እዚህ ጋር መጥተህ ለመሞቅ የምትለምንበት የፀሐይ ብርሃን ማየት የሚናፍቅህ ቦታ ነው። እንዲህ እንዲህ አይነት ነገሮች ተስተናግዷል እዚህ ቦታ ላይ።
ዛሬ ሊጎበኘው
አልሐምዱሊላህ።
ምን ተሰማ? ምን መልእክት ያስተላልፋል? ይሄ ነገር ተዘግቶ ለህዝብ ይፋ ሲሆን ቀጣይስ መንግስት መስራት ያለበትን ነገር የሚያመላክት ነገር ነው እና ምን ተሰማ?
እኔ አላቅም ይሄ ቦታ ተመልሶ ለበጎ ነገር ይውላል የሚለው ጭንቅላቴ ላይ የለም። ምክንያቱም ይከብዳል። አሁን ውጪ ላይ ስንገባ ከአንዳንድ ሰዎች ጋር informal እያወራን ነበር እና የአረጋውያን መርጃ ወይ የሆነ ነገር ምናምን ቢሆን ግን psychologically በጣም ይከብዳል። ቦታውን መቀበል ይከብዳል። በእርግጥ የቦታው ጥፋት አይደለም ወይም የቤቶቹ ጥፋት አይደለም። ስርዓቱ የነበረው ስርዓትና ሰዎቹ መርማሪ ፖሊሶችን በለው እዚህ አካባቢ ላይ የነበሩት ሰዎች ሲፈጥሩት የነበረው ነው። ጭቆናውን በለው በአሁኑም ስርዓት በለው ባለፉትም በለው ይሄ ቤቶቹ የመልክዓ ምድሩ መሬቱ የፈጠረው ነገር አይደለም። እኔ አሁን ለመጎብኘት በመምጣቴ በጣም ደስተኛ ነኝ። ምክንያቱም በእኔ እድሜ ይሄ ነገር ተቀይሮ ወደ ለጉብኝት ማለት በጣም ከባድ ነው። እኔ በስህተት እዚች ቦታ ላይ ለዚህ አሁን 10 ደቂቃ 15 ደቂቃ ከእናንተ ጋር ቆይተን እዚህ ጋር 2 ደቂቃ መቆም በጣም የሚከብድበት ቦታ ነበርና ያ ተቀይሮ ደግሞ ዛሬ ላይ ይሄን መጎብኘት መቻላችን ደስ ይላል። አሁንም ግን እኔ ከቤቱ ከምናምኑ ስላልሆነ አስተሳሰባችን ነው መቀየር አለበት ብዬ የማምነው። የሰዎቹ፣ የመርማሪዎቹ፣ የስርዓቱ ወይም ደግሞ ሀገሪቷ የሚገዛው መንግስት አስተሳሰብ መቀየር ከተቻለ እዚህ ቦታ ላይ ሆነ ቦታም ቢቀይር ሌላ ቦታ ላይ ሄዶ ድብደባ የሚፈጠር ከሆነ የማዕከላዊ ወይም የዚህ መሬት ችግር ነው ብዬ ስለማላስብ አስተሳሰባችንን መቀየር መቻል አለበት ወይም ደግሞ አካሄዳችንን ማስተካከል አለብን ብዬ ነው ማምነው። ዛሬ ላይ ለጉብኝት ክፍት ሆኖ ሰው እንዲጎበኝ ማለት ያው መማሪያ ነው። ዛሬ ነገም ይሄ በእርግጠኝነት ይሄን ቤት ሁላችንም እንደምናውቀው ደርግ ነው፣ በደርግ ጊዜ ማዕከላዊ ተብሎ የነበረው so የኢህአዴግ ታጋዮች ምናምንም ታስሮበታል ምናምን ተብሎ ሲነገረን የነበረ ቤት ነው። እንደዛም ሆኖ እኛ ላይ ይደርሳል የሚለው ወይም ደግሞ እኛ ላይ ይሄ ነገር ይገለበጣል የሚለው አስተሳሰብ ጭንቅላታችን ላይ ስላልነበረ፣ ነገ በኔ የሚለው ነገር ስላልነበረ ነውና ዛሬም ይሄ ስናየው መተን ስንማርበት ትምህርት ሊሆነን ይገባል ብዬ አስባለሁ። ለሌላውም በተለያየ አይነት አካባቢ ላይ ያለን ሰዎች ትምህርት ይሆነናል ብዬ አስባለሁ። ነገ ታሪክ ይቀየራል። ዛሬ ባለህበት ስልጣን ወይ ዛሬ ባለህበት ነገር ላይ የምትቆይ አይደለም። ትላንት ስትገርፍ ነበር፣ ዛሬ ትገረፋለህ። አሁን ለምሳሌ እዚህ 27 ቁጥር ውስጥ እኔን ሲመረመሩ ከነበሩ መርማሪዎች ሶስቱ ቂሊንጦ ነው ያሉት፣ ማለት ታስረው ፍርድ ቤት ነው ያሉት በሰብአዊ መብት ጥሰት ምናምን። ታሪክ ተቀይሮ ዛሬም ደግሞ ያሉት እንደዚህ አይነት ነገሮች ሊፈጠር ይችላልና እኔ ከዚህ ትልቅ ትምህርት የምንወስድበት ይመስለኛል። ራሳችንን ነገ እንደሚደርስብን እርግጠኛ የሆነ ነገር ስናደርስ ሌሎች ብዙ ኦፕሽኖችን ይፈጥራል። እዚህ ላይ ዛሬ ስታፈናቅል ነገ ልትፈነቀል ትችላለህ። ዛሬ የሆነ ነገር ስትፈጥር ነገ ተመልሶ አንተ ላይ ሊመጣ እንደሚችል ትልቅ ማስተማሪያ ነው ብዬ ነው ማስበው ማዕከላዊ። ምክንያቱም ደርግ ሰርቶበት ወይም ደግሞ በድሎበት ጨቁኖበት ያለፈው አንተም መልሰህ
ልለካው ሞከርኩኝ የስቃያቸውን የበደሉን መጠን ይህንን ዱብዳ ይህንን መከራ በመሪዎቻችን በዳዮቻችን የደረሰባቸውን እንኳንስ የሰው ልጅ የማይችለው ጋራ ሰማሁት ሁሉንም ቆሜ ያለቀስኩኝ ስደክመኝ እያረፍኩ ወግ አይቀርምና በልቼ ጠጥቼ ሁሉን እያደረግኩ ምንም አልተነፍስ የምለው የለኝም ጠፋብኝ ወጉሉ።
ሶስተኛውን part ለአንተም እንደማይቀር ላይ እያወቅህ መሄድ አለብን።
እስቲ ዝም በሉን እምባዬን ልጨርስ ላውርደው በሙሉ። ተውኝ በቃ ዝም በሉኝ በቃ፣ ተውኝ በቃ ዝም በሉኝ በቃ፣ ተውኝ በቃ ዝም በሉኝ በቃ፣ ተውኝ በቃ ዝም በሉኝ በቃ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።